የምናወራውን የማንኖረው ነፍስና ስጋችንን ስላላስታረቅን ነው ብለሃል። ነፍስና ስጋችንን ማስታረቅ ምን ማለት ነው?
ስጋ የሚባለው አካል አለ፣ እዚህ ጋር መንፈስ የሚባል አለ፣ ነፍስ አለች።
መንፈስ።
የስጋ ግብሮች አሉ። ያውም እዚህ ላይ ስመጣ ለብዙ ጊዜ እንደ ብልግና የምንቆጥረው ግብረ ስጋ የምንለው አንድ ቃል አለ። የቃሉ ፍቺ ግብረ ስጋ ማለት የስጋ ግብር ማለት ነው።
ግብር ማለት ነው። Wow!
መብላት የስጋ ግብር ነው። መጠጣት የስጋ ግብር ነው። መደነስ መጨፈር የስጋ ግብር ነው። የነፍስ ግብር መጾም፣ መጸለይ፣ ቀኖና ምናምን ነው። የመንፈሱ አሁን እዚህ ላይ ነው ማየት ያለብን ብዬ የማስበው። አሁን ናለኝ መንፈስና ስጋ አለ፣ በመሀል ነፍስ አለች። አሁን ማታ ሂደህ ዳንኪራውን መርገጥ ምናምን ስትፈልግ ያቺ ልክ እንደ pendulum ነች፣ ወደዚህ ታጋድላለች። የምርጫ ጉዳይ አይደለች። አትብላ ሲለው በምርጫው አይደለ ከበላ ትሞታለህ ብሎት ነፍሱ ሂዳ የበላችው
ልባዊት ነች፣ መመርመር አለባት።
ወደዚህ ትመጣለች። መመርመር አለብህ። ይሄኛው ደግሞ ነፍስ ኧረ እባክሽ ተይ ነገ ሰዓት አለ ምናምን ስትላት ደግሞ ወደዚህ ትላለች። ያውም ነገ ጠዋት እሑድ ነው ሰንበት ሄዳለሁ ወይ ደግሞ Sunday service አለብኝ ወይ ጁምዓ ነው ነገ ዓርብ ነው በቃ ጀለብያ ለብሼ ጧራ ሁኜ መሄድ አለብኝ ስትላት ወደዚህ ካደላች ሐሴት ያደርጋል። ሂደህ ስጋ ጋር ደግሞ ተጣብቃ ስትሄድ
Wow!
ስጋህን ታስደስተዋለች። በዛ መቆራቆዝ ውስጥ ነው የምንኖረው። አንዴ መንፈሳዊ የምንሆነው፣ አንዴ ስጋ የምንሆነው፣ እንደዚህ የምንሆነው በዛ መንገድ እና እሷ መሀል ላይ pendulum ነች።
ስጋ ዋቅዳ ዮሐንስ ዋቅዳ።
ፍቃድ ስላላት ፍቃድ ስለተሰጣት
ስለዚህ ነፍስና ስጋን ማስታረቅ ማለት መንፈስን አስቀድማ ስጋን ሁለተኛ አድርጋ
እግዚአብሔር ያክብርልኝ። እሱ ነው አየኸው የማይጎዳህን። ለምሳሌ አንድ ግርማ አበበ የሚባል ወዳጅ አለኝ። በጣም የሚደንቅ ልጅ ነውና የከተማው መናኝ የሚባል ምናልባት መጨረሻ ላይ ለኤልያስ መልካ ሰጥተውት ይህንን ማዕረግ እጅግም ደስ ብሎኛል። እውነት ነው የምለው፣ እውነት አዎ፣ ከሆነ ዘመን በፊት እውነት ነው የምልህ ኤልያስ መልካ በህይወት እያለ ሁሌም የማስበው ነገር ነው።
የከተማ መናኝ የሚል የኤልያስ መልካ መጽሐፍ አለ።
የከተማ መናኝ ማለት ምን ማለት እንደሆነ ልንገርህ። የሰው ልጅ ለመመነን ወደ ገዳም ባይሄድ በከተማ እያለ መመነን ይችላል። አሁን ይህንን ያመጣሁልህ ከነዚህ ጋር ነው። ስጋና ነፍስን የማስታረቅ ጉዳይ ላይ ነው አሁንም ያለ ነው። ለምሳሌ ለሆነ ሰው መቸር መለገስ ወይ ደግሞ በእስልምና መነየት ስትፈልግ ግዴታ ካሜራ አያስፈልግም። የጉልት ሻጭ ሴቶችን ታሪክ አይተህ ታውቃለህ? በጣም የሚያሳዝኑ እናቶች መንገድ ዳር ቁጭ የሚሉ በእነሱ ጀርባ 4፣ 5፣ 6 ልጆች አሏቸው። እነዛ ሰዎች እንጀራ እንኳን ሲሸጡ ከሚሸጡት እንጀራ ልጆቻቸው አይበሉም። አንድ የከተማ መናኝ ብለን የምንሰይመው አካል አለ። እንደዚህ አይነት ልጅ ጨለማን ተገን ያደርጋል። ገና በቃ ጨለምለም ድንገዝገዝ ሲል ይሄድና ያያል እንደዚህ እማማ እስኪ ጎመን ስጡኝ ይላል። የስንት ብር ልጄ ሲሉት እስኪ የስንት የስንት አለው የ10 የ20 እስኪ እሷን ስጡኝ እማማ። ልክ ሊያደርጉ ሲል 5,000 ብር ወይ 10,000 ብር ጣል ያደርግና እማማ እሷን ያዟት ብሎ ይሄዳል። ምንድነው ልጄ ሲሉት ወረቶ ሆኖታለች ብሎ ይሄዳል። ለምን ጨለማውን ፈለገ ስትል የእግዚአብሔር ቃል ምን ብሎታል? እሱ ደብቆ የሰጠ እኔ በገበያ መልስለታለሁ ብሏል። ግራው ሲሰጥ ቀኝ ያይ፣ ቀኝ ሲሰጥ ግራ ያይ ብሎታል። ስለዚህ እሱ ጠራራ አይፈልግም። እንዲህ አይነት ሰዎች አሉ ነው፣ ብዙ አሉን። መኑኝ በየጓዳው አሉ። እንዲህ አይነት የሚገርሙ ደጋግ ሰዎች አሉ፣ አናቃቸውም።
አናቃቸውም ሁላ ካወቅናቸውም ምን ሰጪ ሆኑ ወይም እግዚአብሔሩ አይሰጣቸውም ማለት ነው።
ለምን ስትል ምኑን ሰጪ ሆኑ? እግዚአብሔር ያክብርልኝ። እግዚአብሔር አንተ ደብቀህ የሰጠኸኝን የሚለው ቃል እሱ ነው።
ዋጋችሁን ተቀብለዋል ይላል።
ደብቀህ የሰጠኸኝን እኔ በገበያ መሀል መልስልሃለሁ። በገበያ መሀል ማለት በነገራችን ላይ ሬንጅ ሮቨር 2024 ስትነዳ በገበያ መሀል ነው የምንነዳው አባቴ እንጂ ልጄ ሆይ አንተ ነህና ብሎ አይደለም የሚሰጠው። ሰው ያንን ሊጠብቅ ይችላል ብዬ አስባለሁ። እና እንዲህ አይነት የከተማ መናኝ አሉን ወይ? አሉን። አሁን ነፍስን ማስታረቅ ማለት ያ ነው። ያ ልጅ ያቺ 10,000 ብር ኮንሰርት የሚገባበት ሊሆን ይችላል። ከወንድ ከጓደኞቹ ጋር chill የሚያደርግበት ሊሆን ይችላል። ግን አየውና ከኔ የሁለት ቀን ደስታ የአንድ ቀን ደስታ የዛ ሴትዮ ጣር ይብሳል ብሎ ሰጠ። እርግጠኛ ነኝ በቃ ጠዋት የሚሰማው ስሜት ሲሄድ የሚሰማው ነፍስና ስጋ ማስታረቂያ ነው። ያ በዘመናት ሂደት ውስጥ የሚመጣ ነው። ይሄ በአንድ ቀን ምሽት ሁኛለሁ ብለህ የምታሳምነው ነገር አለ። በአንተ ትምህርት ውስጥ የማያቸው በብዙ ሰዎች ውስጥ የማያቸው ያቺ ውሃ ጠብታ የማታቋርጠው ጣ ብለህ አለት እንደምፈረክሰው የአምላክም ቃል ምድራዊ እውቀት ቢሆን ደጋግመህ ታላቁ አባት ሄኖክ አንድን ነገር በጭንቅላት ቀርጸህ ለማቆም 7 የሚለው መጽሐፍ ላይ 7 ጊዜ ደጋግመህ በለው፣ 7 7 ጊዜ 7 7 7 ጊዜ በለው የሚሉህ ደጋግመህ በማለት ውስጥ አንድን ነገር you can keep it here ያንን ለማምጣት ጊዜ ይፈልጋል።
የማታቋርጠው።
የመንፈስና የስጋን ፍጭት የምታስታርቀው በዘመናት ውስጥ ነው።